ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አግያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ የትም አትሄድም እኔን ጥለህ።
ማኅበረ አኀው የክርስቶስ ቤተ ክርስቲያን ኦርቶዶክሳዊ የሆነ ትምህርትን የምትከተል ቤተ ክርስቲያን ስትሆን፣ ኦርቶዶክሳዊነት የሚለውን ቃል የቤተ ክርስቲያኒቱ አገልጋዮችና አባላት በሙሉ የሚረዱት በሁለት አቅጣጫ ነው።
የቤተ ክርስቲያናችን ትምህርት በአንድ በኩል ኦርቶዶክሳዊነትን ማዕከል ያደረገ ትምህርት እንደሆነ በዋናነት መግለጥ አስፈላጊ ነው። ምክንያቱም ቤተ ክርስቲያናችን ከተመሰረተችበት ነባራዊ ሁኔታ በመነሳት እዚህ ላይ ግን ኦርቶዶክስ ማን ነው የሚል መሰረታዊ ጥያቄ ይነሳ ይሆናል። በተለይ በዚህ ጊዜ ስለ ኦርቶዶክስ በብዙዎች ዘንድ የተምታታና በዚህ ጉዳይ ላይ ብዙ አለመግባባቶች ስለሚስተዋሉ ኦርቶዶክሳዊነት ሁለት መልኮች አሉት። አንደኛው ታሪካዊ ኦርቶዶክሳዊነት ብለን የምንጠራው ሲሆን ሁለተኛው ደግሞ ተቋማዊ ኦርቶዶክሳዊነት የሚባለው ነው። በዚህ ደረጃ እኛ አሁን የምንነጋገርበት ስለ ታሪካዊ ኦርቶዶክሳዊነት ነው። ይሄ ከመጀመሪያው ከጀምሮ በእግዚአብሔር የተገለጠውን ፈቃድና ሀሳብ ይዞ የሚከተለውን መስመር እኛ ታሪካዊ ኦርቶዶክሳዊነት ብለን እንጠራዋለን። ይሄ ደግሞ በተጨባጭ ከተቋማዊው ኦርቶዶክሳዊነት የተለየ ነው። አንዳንድ ሰዎች ይሄ ሁለቱ ሀሳቦች ስለሚምታቱባቸው ኦርቶዶክስ የሚለውን ስም ለአንድ ተቋም ከመስጠት ጋር በተያያዘ ከዛ ተቋም ውጪ ማንም ሰው ኦርቶዶክስ የሚለውን ቃል መጠቀም እንደ ወንጀል አድርገው ብዙ ሰዎች ሲናገሩ እንሰማለን። ይህንን ማጥራት በጣም አስፈላጊ ነው። ስለ ታሪካዊ ኦርቶዶክሳዊነት ስንናገር ከመጀመሪያ የተገለጠውን የእግዚአብሔርን ፈቃድና ሀሳብ የሚከተለውን መስመር ማለታችን ነው። ይህንን በአጭሩ በምሳሌ ለማስደገፍ ሞክራለሁ። በብሉይ ኪዳን ዘመን በእስራኤል ማህበር መካከል በትክክል ያለው ተቋም የሚመራው የእግዚአብሔርን ፈቃድ ለማራመድ የሚመራው በካህናትና በነገስታት ነው። ይሄ በካህናትና በነገስታት የሚመራው በተቋም የሚመራው የእግዚአብሔር ፈቃድ ብዙ ጊዜ ግን ከእግዚአብሔር ፈቃድና ሀሳብ ውጪ ሆኖ ሲሄድ እናስተውላለን። ሙሉ የብሉይ ኪዳን ሀሳብ ስንከተል እስራኤል እንደ ማህበር ከግብፅ ከወጣችበት ጊዜ ጀምሮ በምድረ በዳ የእግዚአብሔር ፈቃድና ሀሳብ በሙሴ አማካኝነት ከተቀበለች በኋላ የእስራኤል አጠቃላይ ሁኔታን ስንመለከት ከዚያው ከታች ሕጉን ከተቀበለችበት ከሲና ተራራ ስር ጀምሮ ከላይ ከተሰጣት ከእግዚአብሔር ፈቃድና ሀሳብ ውጪ ስትሄድ ነው የምናስተውለው። እንግዲህ ይሄንን የብሉይ ኪዳን መጽሐፍ እስራኤል ከዘጸአት ጀምሮ እስከ ሚልኪያስ ባሉት የብሉይ ኪዳን መጽሐፍት ውስጥ በተደጋጋሚ የምናስተውለው የካህናቱም ስራ የነገስታቱም ስራ የእግዚአብሔር ፈቃድና ሀሳብን ማገልገል ሆኖ ሳለ ነገር ግን በተደጋጋሚ በእግዚአብሔር ፈቃድና ሀሳብ ላይ በማመጽ የሚታወቁ ሆነዋል። እዚህ ጋር ታዲያ እግዚአብሔር ሌላ ወደ እሱ ሀሳብ ወደ እሱ ፈቃድ ከጥንት ጀምሮ ሊሰራው ወዳቀደው ወደ ግቡ ህዝቡን የሚመልሱለትን ነቢያትን እግዚአብሔር ያስነሳ ነበረ። የነቢያት አገልግሎት ይሄ ኦርቶዶክስ ብለን ወይንም ኦርቶዶክሳዊ መስመር ነው ብለን የምንጠራው አገልግሎትን ማሳያ ይሆናል። ምን ማለታችን ነው? በተቋም ደረጃ ያሉ የቤተ ክህነትና የቤተ መንግስት የእግዚአብሔርን ፈቃድ ማገልገል ሲገባቸው በጣዖት አምልኮ በልዩ ልዩ ሀሳብ ራሳቸውንና ሰይጣንን ወደ ማገልገል ሲቀየሩ እግዚአብሔር ግን የእርሱ የሆኑትን ነቢያትን በማስነሳት ህዝቡን ወደ ትክክለኛ አቅጣጫ፣ ወደ ፈቃዱ፣ ወደ ሕጉ፣ ወደ ኪዳኑ እንዴት ይመልስ እንደነበረ እናያለን። ነቢያት ኦርቶዶክሳውያን ነበሩ ብለን መናገር እንችላለን። በትክክል ከሰማይ ለሰው የተሰጠውን ከእግዚአብሔር ለሰው የተሰጠውን ያንን የእግዚአብሔርን ፈቃድና ሀሳብ ያገለግሉ ስለነበረ በትክክል የእግዚአብሔርን መስመር ጠብቀው ይሄዱ ስለነበረ እነሱ የታሪካዊ ኦርቶዶክሳዊነት ማሳያ ናቸው። ነቢያት ህዝቡን ወደ እግዚአብሔር ሀሳብና ፈቃድ የሚመልሱ ስለሆነ ጌታችን ኢየሱስ ክርስቶስም በሐዲስ ኪዳን የዚህ የታሪካዊ ኦርቶዶክሳዊነት ማሳያ ነው ብለን መውሰድ እንችላለን። ምክንያቱም በወቅቱ የአይሁድን እምነት ይመሩ የነበሩ ፈሪሳውያንም ይሁን ሰዱቃውያን ከእግዚአብሔር ሐሳብና ፈቃድ በመራቅ የራሳቸውን ፈቃድና ሐሳብ የሚያገለግሉ ሆነው ነበር። ከእግዚአብሔር ሐሳብ ፈቃድ በጣም ርቀው የነበረበት ሁኔታ ስለነበረ ጌታችን ኢየሱስ ክርስቶስ ግን ሕዝቡን ወደ እግዚአብሔር ለመመለስ መጣ። በመቅደስ የነበረውን ሁኔታ ሲያስተካክል፣ መቅደሱን ሲያጸዳ፣ ፊት ለፊት ፈሪሳውያንን ሲጋፈጥ፣ የእግዚአብሔርን ፈቃድና ሐሳብ ሲገልጥላቸው እነሱ በተቋም ደረጃ ያለው የሃይማኖት መምህራን በቀጥታ ጌታችን ኢየሱስ ክርስቶስን ይቃወሙት ነበረ። ይሄ እርሱ ግን ከመጀመሪያ የነበረውን እውነት በመካከላቸው ይገልጥላቸው ነበር። ወደ እግዚአብሔር ፈቃድና ሐሳብ እንዲመለሱ፣ ወደ ሕጉ ወደ ነቢያቱ ሐሳብ እንዲመለሱ ይሞግታቸው እንደነበረ እናያለን። ይሄን ስናይ ጌታችን ኢየሱስ ክርስቶስም የዚያው የታሪካዊ ኦርቶዶክሳዊነት አካል ሆኖ ተገልጧል ማለት ነው። ከዚያም በኋላ የተነሱ ሐዋርያት ከተቋሙ ውጪ ሆነው የእግዚአብሔር ፈቃድና ሐሳብ አገልግለዋል። በተለይ ሐዋርያው ጳውሎስ ተከሶ በቀረበበት ፊሊክስ በተባለው ሀገረ ገዢ ፊት የተናገረው አንድ ቃል ይህንን ነገር በጣም ያስረዳል። ሐዋርያት ሥራ ምዕራፍ 24 ቁጥር 14 ላይ የምናነበው እውነት ይሄንን የሚያስረዳልን ነው። እንዲህ ብሎ ነው ስለ ራሱ ሲናገር መልስ የሰጠው። ነገር ግን ይህን እመሰክራለሁ፣ በሕጉ ያለውን በነቢያትም የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ ይላል። እርሱ አመልካለሁ የሚለው አባቶቹ ያመለኩትን አምላክ ነው። ሌላ አዲስ አምላክ አይደለም የማመልከው። አባቶቹ ያመለኩትን አምላክ እርሱን አመልከዋለሁ። ነገር ግን የማመልከው አሁን ተቋሙን ይዘው የሚመሩ የሃይማኖት መምህራን ኑፋቄ ብለው በሚጠሩት መንገድ ነው እኔ የአባቶቼን አምላክ የማመልከው፣ ከቀድሞ የነበረውን እውነት አልለቀኩም የሚል ትምህርት ያስተምራል። ስለ ራሱም ይናገራል ሐዋርያው ጳውሎስ። ስለዚህ ይሄ ታሪካዊ ኦርቶዶክሳዊነት የምንለው በነቢያት የተገለጠውን በጌታችን በኢየሱስ ክርስቶስም የተገለጠውን በኋላም ደግሞ በሐዋርያት የቀጠለውን ይሄንን መስመር ታሪካዊ ኦርቶዶክሳዊነት ብለን እንጠራዋለን። ቤተ ክርስቲያናችን ይሄንን እውነት ጠብቃ የምትኖር ከቀድሞ ጀምሮ በምድር ላይ የተገለጠውን የእግዚአብሔር ፈቃድና ሐሳብ የምታገለግል ቤተ ክርስቲያን ነች ማለት ነው። እንግዲህ ከሐዋርያትም በኋላ ቤተ ክርስቲያን በዚህ ዘመን ላይ የደረሰችው እንዲሁ አይደለም። ቤተ ክርስቲያን የራሷ የሆነ የታሪክ ዘመን አላት። በዚህ ዓለም በ2000 ዓመታት ርዝማኔ ውስጥ በልዩ ልዩ ውጣ ውረዶች ውስጥ ቤተ ክርስቲያን አልፋ ዛሬ ላይ ደርሳለች። በዚህ ሁኔታ ቤተ ክርስቲያን ይሄንን ታሪካዊ ኦርቶዶክሳዊነት የመጠበቅ ግዴታ ነበረባት። ይሄንን ስንል ምን ማለታችን ነው? ከሐዋርያትም በኋላ የተነሱ ሐዋርያን አበው ይሄንን እውነት የመጠበቅና የማስጠበቅ ግዴታ ነበረባቸው። ከዚያም በኋላ ቀጥሎ የተነሱ የቤተ ክርስቲያን አባቶች ማለት ነው። በተለይ በዓለም አቀፍ ደረጃ የሚታወቁ እነዚህ ሶስት አበይት ጉባኤዎች አሉ። በ325 በኒቂያ የተደረገው ጉባኤ በጌታችን በኢየሱስ ክርስቶስ ባህሪ ላይ የተነሳውን ትምህርት በማረቅ ያኛውን ከቀድሞ የነበረውን ቀጥተኛ እምነት ርቱዕ የሆነውን እምነት የማስቀጠል ኃላፊነት ስለነበረባቸው ቤተ ክርስቲያን በ325 ዓመተ ምህረት በተደረገው ስብሰባ በኒቂያ ጉባኤ ይህንን ታሪካዊ ኦርቶዶክሳዊነትን አስቀጥለው አስጠብቀው ሲቀጥሉ እንመለከታለን። ያ ብቻ አይደለም። በቁስጥንጥንያም በተደረገ ጉባኤ በመንፈስ ቅዱስ ላይ የተነሳን የስህተት ትምህርት በመመከት መንፈስ ቅዱስ አካል ያለው መለኮት መሆኑን የቤተ ክርስቲያን ሕይወትና ጌታ መሆኑን በማስረገጥ ከጥንት ጀምሮ የተገለጠውን የእግዚአብሔርን እውነት ጠብቀው ለሚቀጥለው ትውልድ ማሻገር ችለዋል። እንዲሁ ደግሞ በኤፌሶን በ431 ዓመተ ምህረት በኤፌሶን በተደረገ ጉባኤ አሁንም በጌታችን በኢየሱስ ክርስቶስ ባህሪ ላይ በተነሳ ክርክር የቤተ ክርስቲያን አባቶች በመሰብሰብ ይሄንኑ እውነት ወደ ሌላው ትውልድ እንዲሻገር ጠብቀው አሻግረዋል። በዚህ ሁሉ ውስጥ እንግዲህ ታሪካዊ ኦርቶዶክሳዊነትን እናያለን። በተለይ በ451 ዓመተ ምህረት ቤተ ክርስቲያን በተቋም ደረጃ ለሁለት የተከፈለችበትን አብይ የታሪክ የቤተ ክርስቲያን ታሪክ ክፍል እንመለከታለን። ከዚያ በኋላ እንግዲህ በምስራቅ እና በምዕራብ አብያተ ክርስቲያናት ሲከፋፈሉ በተቋም ደረጃ ኦርቶዶክስ የሚል ስያሜ መሰጠት ተጀመረ። በዚህ ምክንያት የዚህ Oriental ኦርቶዶክስ የሆኑት ለተቋማቸው ይሄ ኦርቶዶክስ የሚለውን ስያሜ በመስጠት በተቋም ደረጃ ኦርቶዶክሳዊነት መጠራት ተጀመረ። ስለዚህ ከመጀመሪያ ጀምሮ እንደተናገርኩት የታሪካዊ ኦርቶዶክሳዊነትና ተቋማዊ ኦርቶዶክሳዊነት በጣም ግልጽ በሆነ መንገድ የተለያየው ወይንም ደግሞ ተቋም ኦርቶዶክስ የሚለውን ስያሜ ወስዶ መጠራት የጀመረው በ451 ዓመተ ምህረት በኬልቄዶን በተሰየመው ጉባኤ ላይ እንደሆነ የቤተ ክርስቲያን ታሪክ አስረጃ አድርጎ ማቅረብ ይቻላል። እንግዲህ ከዚያም በኋላ ቀጥሎ በ1054 ዓመተ ምህረት የምስራቅና የካቶሊክ ቤተክርስቲያን ሲለያዩ የምስራቅ ኦርቶዶክስ እንደዚሁ የዚሁ ለተቋም የተሰጠውን ስያሜ ኦርቶዶክስነትን ለተቋም በመውሰድ መጠሪያ በማድረግ ወስደዋል። በዚህ ምክንያት ተቋማዊ ኦርቶዶክስ ብለን የምንጠራቸው የምስራቅ ኦርቶዶክስ እና Oriental ኦርቶዶክስ የሚባሉትን ነው። ከዚያ ባሻገር ግን አሁን የምንናገርለትና የቤተ ክርስቲያናችን ትምህርት መሰረት ነው የምንለው ይሄ አሁን ቤተ ክርስቲያናችን እንደ መሰረት የወሰደችው ታሪካዊ ኦርቶዶክሳዊነት ከተቋማዊ ኦርቶዶክሳዊነት የተለየና የካቶሊክም የኦርቶዶክሳውያኑም የወንጌላውያኑም አብያተ ክርስቲያናት በእኩልነት የሚቀበሉት በእኩልነትም ደግሞ ሊጠብቁት የሚገባውን ርቱዕ የሆነውን በነቢያት ቀድሞ ከዚያም ደግሞ በጌታችን በኢየሱስ ክርስቶስ ብሎም በሐዋርያት ከዚያም በኋላ በቤተ ክርስቲያን አባቶች ሲጠበቅ የቆየውን አስተምህሮ ማለታችን ነው። ይኸውም ደግሞ በጌታችን በኢየሱስ ክርስቶስ የተነገረውንና በተለይ ራሱ ጌታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የሚለው የእምነት መሰረት እሱን ኦርቶዶክሳዊ ታሪካዊ ኦርቶዶክሳዊነት ብለን የምንጠራው ትምህርት ነው ማለት ነው። ስለዚህ ታሪካዊ ኦርቶዶክሳዊነት የምንለው ቀድሞ በብሉይ ኪዳን በኋላም ደግሞ በጌታችን በኢየሱስ ክርስቶስ መምጣት ከዛም ባሻገር በሐዋርያት ትምህርት እዛ ላይ ሳይገደብ ደግሞ ቤተክርስቲያን የረጅም ዘመን የታሪክ ባለቤት ስለሆነች በታሪክ ዘመናት ሁሉ በተነሱ የቤተክርስቲያን አባቶች ሲጠበቅ የቆየውን ትምህርት ማለታችን እንደሆነ በዚህ አጋጣሚ ሊታወቅ ይገባል ማለት ነው።
ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አግያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ የትም አትሄድም።